ታውቃለህ፣ ዛሬ ያደረግከው ነገር በፍጹም ጀግና አያደርግህም አቶ አያዝ።
ታዲያ ምንድን ነው የሚያደርገኝ?
ከራሱ ስሜት ለመሸሽ ሲል ብቻ የሌሎችን ስሜት የሚያስገድድ በጣም ፈሪ ሰው ነው የሚያደርግህ።
ወደ አያቫን ሄደችው? ቆይ ግን እንዴት ብቻዋን ወደ አያቫ ሄደች?
ባሏ እዚህ ነው ውዴ። እህቷ እዛ ቀረጻ አላት። ለዛ ነው ወደዚያ ሄደችው።
እሺ ጥሩ። ብቻዋን ከሆነችም ይሁን። ከሪሜ ግን እባክሽ ምንም ነገር ከሰማሽ ቶሎ ደውይልኝ። ቻው። ኦፍ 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 ኦፍ።
እንዴት አመሸሽ አክስት ፋዚሌት?
በሰላም ነው? ይሄ ደግሞ ምንድን ነው?
እናቴ ጣፋጭ ሰርታ ነው።
ጣፋጩ ነገር ውስጥ መርዝ አድርጋ ሰርታበት እንድበላው ትጋብዘኛለች። የተባረከ ይሁንላችሁ። እሺ ልጄ።
እንዴት እንደዛ ታደርጋለች አክስቴ ፋዚሌት? ጥሩ ዜና ስላለን እናቴ ለሁሉም ጎረቤቶቿ ሰርታ ነው።
እየቀለድሽ ነው እንዴ አንቺ ልጅ? ለእናንተ መልካም ዜና፣ እኔ ለምንድን ነው የምደሰተው?
ከፈለግሽ መብላትም አለመብላትም ትችያለሽ። ምራቴ ነፍሰ ጡር ናት።
ወይ የኔ ልጅ ምራትሽ ናት።
መልካም ምሽት።
ወይ የኔ ውድ፣ ወይኔ ይህን ዜና ሰምተሽ ተከፍተሽ ነው የሚሆነው። ወይኔ ለዛ ነው እየሮጥሽ እህትሽ ጋር የሄድሽው። ውይ የኔ ምስኪን።
የዛን ቀን እዛ ሆስፒታል በምን ሁኔታ ነው የነቃሁት? የማንን ስም እየጠራው ነበር? ኤጄ ኤጄ እያልኩ አይደል የተነሳሁት? የዚህችን ልጅ ስም እንደ ጸሎት እየደጋገምኩት አይደል የነቃሁት? ለምንድን ነው ዝም የምትዩ? ተናገሪ እንጂ።
በጥሩ ሰዓት ነው የመጣኸው። ለእኔ በጣም ታስፈልገኛለህ።
ይህን እሳት ተመልከተው ልጄ፣ ይኸው የእናት ውስጠኛው ክፍል እንደዚህ ነው የሚንበለበለው። ተመልከት፣ የእናት ውስጥ ልክ እንደዚህ ነው የሚነደው። ግን አታስብ፣ እናም አትዘን፣ ትወለዳለህ። የዛን ያበቃል። የኔ ልጅ፣ የኔ ልጅ።
ለካስ እዚህ ነሽ።
አዎ።
እሺ በቃ ክፍል ላዘጋጅልሽ። ነይ አሁን ገብተሽ ተኝ።
አንቺ ከመንገድ ዞር በይልኝ እና እስከ ጠዋት ድረስ በሩን አልከፍተም ነው የምትለው?
ብዙም አትገፋፊኝ፣ ይበቃል።
እና ወደዚህ እና ተቀመጥ። የውስጥህን አውጣው።
ለአንቺ ነው የምነግረው።
ስለዚህ ነገር ከኔ በቀር ማንን ልታወራ ትችላለህ? ከሲናን ጋር?
አሁንስ በጣም መስመርሽን እያለፍሽ ነው።
ሁለታችንም እናውቀዋለን። ይሄን ያደረግከው ለወንድምነትህ አይደለም። ይሄን በጭራሽ ከሲናን ጋር ምንም አያያይዘውም። ይሄን የምታደርገው ለራስህ ነው አይደል? ከራስህ ስሜት ለመደበቅ ስትል እህቴን ወደ ሲናን እየገፋሃት ነው።
በጣም ይገርማል። ከታናሽ ወንድሜ ጋር እንደዛ ስጣላ ስላየሽኝ ብቻ እንደዚህ የመናገር መብት እንዳለሽ ለማሰብ ማን መብት ሰጠሽ? ቆይ ወደ ራስሽ ተመለሺ እና በእኔ ሕይወት ውስጥ ጣልቃ አትግቢ።
ተስፋ ቆርጠሃል አይደል? በሩን በላያቸው ላይ ራስህ ነው የዘጋኸው። ግን በእርግጥ የልብህን በር ነው የዘጋኸው።
ይህ ፍቅር ነው ብለሽ የምታምኚው ነገር በፍጹም ፍቅር አይደለም። የምትወስጂውና በተመሳሳይ የሚያጠፋሽ ነገር ነው። ገባሽ አይደል? ለእሱ ብዙ ሕይወት አለሽ እና እንደዚህ ላለ ተራ ነገር ደግሞ ሞራሌም ሆነ ወንድምነቴን ሊያዘቅጥና ማጣጣል ለሚፈልግ ማንም ሰው ፊቴን አልሰጥም በፍጹም።
ቆይ ካልኖርከው ምን ጥቅም አለው? ያልገባ ነገር አለ። ፍቅር ሲያበቃ ነው ዘላለማዊ ፍቅር የሚሆነው። ፈጣሪ ጽናቱን ይስጥ ያዜጌማን። አሁን ዘላለማዊ ፍቅር ውስጥህ አለ።
እስኪ ሊያቸው።
ሀዚም ኤጌማን አማቹን መንገድ ላይ ወስዶ ጣላት። አአ የሀዚም ኤጌማን አማች የውሻ ሕይወት እየኖረች ነው። እንዴት አደርሽ ወይዘሮ ፋዚሌት?
እስቲ የዛሬውን ጋዜጣ ስጠኝ ወዳጄ።
ይኸው።
ፈጣሪ ድረስልኝ።
ማን ይሆን ደግሞ? ማን ይሆን? ቢናስ እንዴት አደርሽ? በጠዋት ምን ተፈጠረ ደግሞ? አስደነገጥሽኝ እኮ።
ፋዚሌት፣ ጋዜጣውን ተመልከች።
ምንድን ነው የሆንሽው?
ምን እንደተፈጠረ አየሽ? አሁን የተፈጠረውን አየሽ? እንኪ።
ይህ ብቻ ነበር የቀረው አይደል? ምን አይነት ጣጣ!
እንዴት አደርክ?
በጠዋት ደግሞ ምን የሚያስቅ ነገር ተገኘ?
ወዴት እንደምትሄድ አውቃለሁ እና እድሉ አያመልጠኝም። አብሬህ እመጣለሁ። ያዝ፣ አንተ ወንድሙ እንደሆንክ ሁሉ እኔም እህቷ ነኝ። ገባህ? ይኸውልህ ትላንትና ማታ ምን እንደተፈጠረ አታውቅም እና ያንን በር ስትከፍተው ምን እንደምታይ አታውቅም። እህቴ የሆነ ነገር ሊያስፈልጋት ይችላል። ስለዚህ እዛ መገኘት አለብኝ።
ይህ በር ከተወሰኑ ደቂቃዎች በኋላ ሊከፈትልን ይችላል። ምናልባትም ከሰዓታት በኋላም ይሆናል የሚከፈተው።
ይህ በር ይከፈታል እና ወደ ኋላ ዞሬ ሳላይ እወጣለሁ። ከዛ ካንተ እገላገላለሁ።
ልክ ነው። አዎ ልክ ነው። ልክ ነሽ። እኔም ብቻዬን አይደለም የምቀረው። ከዛ ሴት ሐውል ነው ብለሽ ከምታስቢው ልጅ አንድ መልስ የምትሰጭበት ነገር ይቀርሻል።
አንተን ከተገላገልኩ በኋላ አንተ ጋር ስለሚቀረው ነገር ምንም ግድ እንደማይሰጠኝስ ታውቃለህ?
አዎ እኔን ትገላገኝ ይሆናል፣ ግን እኛን እድሜ ልክሽን ማጥፋት አትችይም ሐዛን። ምክንያቱም በእንጥልጥል ስለቀረን ወደፊት መቀጠል አንችልም። እኔና አንቺም ሐዛን መኖራችንን እንቀጥላለን። በዛው ልክ መቼም ቢሆን ኑሯችን እንደዛ ሊሆን አይችልም። በይ በቃ አሁን እኛን ከበስተኋላሽ ትተሽን ሂጂ። እኛ ላይና ያ ሴት ሐውል የሆነው ልጅ ላይና ያፈቀራትን ሴት ስሟን እንኳን የማያውቀው ልጅ ላይ ጀርባሽን አዙረሽ ሂጂ።
ይሄ እውነት ነው?
እውነት ነው። ልክ እንደኛ እውነት ነው። እውነት ነው።
ወንድምህ።
እህትሽ እዚህ ናት።
ኤጄ፣ እዚህ ምን ትሰሪያለሽ?
ይሄ እንዲያመልጠኝ አልፈለግኩም።
ስለዚህ ታውቂ ነበር?
አሁን እሱን እርሺው፣ በኋላ እናወራለን።
በጣም አመሰግናለሁ።
በእርግጠኝነት ብዙ ሰዎችን ነው የላከው አይደል? ይኸውልህ በፍጹም ሀሳብ እንዳይገባ ሙሉ ወጪያቸውን እኔ እሸፍናለሁ። ምንም ነገር እንዳታስብ እሺ? ጎበዝ። በይ ተዘጋጅ ወይዘሮ ፋዚሌት፣ ፈንጠዝያው ተጀምሯል።
ይሄ ምን ብለው እንደጻፈ።
በቃሌ እንድሸመድደው አድርገሽኛል ፋዚሌት። ጋዜጣውን ተይውና እስኪ ስለ ራሳችን እናውራ።
የከተማው ዝነኛ ነጋዴ አቶ ሀዚሜ ጌማን አማቹን አውጥቶ መንገድ ላይ መጣሉ ስሙን አይመጥነው።
እውነት አሁን ይቀልሻል። ጥሩ አድርገውን የገለጹት።
እሽ፣ እንደሱ አትበይ፣ እንደሱ አትበይ አይባልም። ይሄ ነገር መጨረሻው ለልጄ ችግር እንደሚሆንባት አውቃለሁ። ባሏ ውርደት የገጠመው በሚስትየው እናት ምክንያት ነው። አሁን ምን ሊፈጠር ነው? በእኔ ምክንያት ባልየው ልጄ ላይ ቢናደድባትስ? እስቲ ንገሪኝ፣ የዛኔ ምን ሊፈጠር ነው?
ምን ነካሽ ፋዚሌት? ረሳሹ መሰለኝ። ከልጅነቷ ጀምሮ ባላውቃት ኖሮ እኔም ብዙ የምናገረው ነገር ነበረኝ አይደል?
ቢናዝ።
ረሳሹ እንዴ? ውይ ፋዚሌት፣ በቃ ምንም አልልም። አዎ ምንም አልልም።
አዎ በጭራሽ ምንም አትበይ።
አንዴ ብቻ ላግኛት። እዚህ ጋዜጣ ላይ የጻፉት ነገር በቂ አይደለም። እነዚህ ጥሩ ናቸው። ይኸውልሽ ፋዚሌት፣ በእርግጥ የሆነ ነገር ብያት ነበር። ባለጌ። በቃ ለማንኛውም ወደ ቤቴ ልሂድ።
በቃ ልትሄጂ ነው?
አዎ ልሄድ ነው።
በይ ደህና
ወይዘሮ ፋዚሌት በዚህ ጉዳይ ላይ ልጅሽ ምን አለች?
በቃ በቃ ወደ ውስጥ ግቢ ውዴ፣ ግቢ።
ወይዘሮ ፋዚሌት በዚህ ጉዳይ ላይ ልጅሽ ምን አለች? ስለ አማችሽ ልትሰጪን የምትችይው መረጃ አለ?
ፈጣሪ ሆይ እናንተ ስራ የላችሁም እንዴ?
ወይዘሮ ፋዚሌት በዚህ ጉዳይ ላይ ልጅሽ ምን አለች?
እባካችሁ ሂዱ ከዚህ። እንዴት አይነት ናቸው? እንዱ ስራ እንኳን የላቸውም።
ወይዘሮ ፋዚሌት ልጅሽ በዚህ ጉዳይ ላይ ያላትን አስተያየት ንገሪን እባክሽ።
ፈጣሪ ሆይ ድረስልኝ። ከየት መጡ ይባላል።